ጤና ይስጥልን በድጋሚ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። ጌታቸው ይግዘው ነኝ። HR 6600 ረቂቅ ሕግ የኢትዮጵያንና የአሜሪካን የረዥም ጊዜ ወዳጅነት ከማሻከር በተጨማሪ ለአፍሪካ ቀንድ ሰላም እንከን የሚፈጥር መሆኑን የውጭ ጉዳይ ሚኒስቴር ገለጸ። ዲያስፖራዎች በበቃ ንቅናቄ ያሳዩትን ትግል HR 6600 እንዳይጸድቅ በመቃወም እንዲደግሙትም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጠይቀዋል። የኢዜአ ዘገባን ቶማስ ኃይሉ እንደሚከተለው ያቀርበዋል።
የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ኢትዮጵያ ላይ ማዕቀብ ለመጣል ያሳለፈው HR 6600 የተሰኘው የውሳኔ ሀሳብ የሁለቱን ሀገራት ወዳጅነት ከማሻከር በዘለለም የአፍሪካ ቀንድ ሰላም ላይ እክል እንደሚፈጥር የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ይገልጻሉ። ሁለቱ ሀገራት የቆየ ታሪካዊ ግንኙነት እንዳላቸው የገለጹት ቃል አቀባዩም አለመግባባቶች ቢኖሩም ኢትዮጵያ የጋራ ትብብርና የቆየ ወዳጅነትን መሰረት ያደረገ ግንኙነት እንደምትፈልግ ገልጸዋል።
በጸረ ሽብር እንቅስቃሴ ኢትዮጵያና አሜሪካ ለአካባቢው ሰላም መስፈን የጎላ አስተዋጽኦ አድርገዋል። በትብብር ማለት ነው። So ይህንን ትብብር አሁንም ቢሆን ኢትዮጵያ እንዲኖር ነው የምትፈልገው፣ የበለጠ እንዲጠናከር ነው የምትፈልገው። እንግዲህ እንኳን በሀገር መካከል በቤተሰብ መካከል አንዳንዴ hiccups ነው የሚሉት፣ ዝም ብሎ የስቅታ አይነት ነገር ሊኖር ይችላል እና አንዳንዴ በአንዳንድ ጉዳዮች ላይ ዝም ብሎ አይን ለአይን ያለ መታየት ሊኖር የሚችልበት ሁኔታ አጋጣሚ አለ። እንደዛም ሆኖ ይሄ እሱ የኢትዮጵያ ፍላጎት አይደለም። የኛ ፍላጎት አሁንም ከአሜሪካ ጋር ያለንን ግንኙነት ማጠናከር ነው፣ ወደ ነበረበት መመለስ ነው፣ ከዛም የበለጠ ወደ ላይ ማውጣት ነው።
በአሜሪካ የኮንግረስ አባላት የተዘጋጀው HR 6600 ረቂቅ ሕግ በኢትዮጵያ ላይ ጫናን ማሳደርን ታሳቢ ያደረገና የሁለቱን ሀገራት መልካም ግንኙነት ላይ እንቅፋት የሚፈጥር መሆኑንም ቃል አቀባዩ ገልጸዋል።
HR 6600 የተሰኘው ረቂቅ ሰነድ ኮንግረስ ውስጥ እየተንከባለለ ያለው በእኛ በኩል ሁልጊዜም እንደምንለው የኢትዮጵያንና የአሜሪካን ግንኙነት ቁመና አይመጥንም ነው። የዚህ የቢሉ ይዘት ምንም ይሁን ምን በአጠቃላይ ስናየው ለኢትዮጵያም ለአሜሪካም ጠቃሚ አይደለም። የሁለቱን ሀገሮች ግንኙነት ከሚያበላሽ ውጪ ፋይዳ የለውም ነው።
በመሆኑም ይህንን ያልተገባ ረቂቅ ሕግ ለማውገዝ በተለይም ዲያስፖራዎች በበቃ ንቅናቄ ያሳዩትን ትግል HR 6600 ላይ እንዳይጸድቅ በመቃወም እንዲደግሙ ጠይቀዋል። የውጭ ጉዳይ ሚኒስትር ረቂቅ ሕጉ እንዳይጸድቅ የተለያዩ ተግባራትን እያከናወነ መሆኑንም ቃል አቀባዩ ጠቁመዋል።
ኮንግረስም ውስጥ በርካታ ወዳጆች አሉ። እነዚህ ወዳጆቻችንም ይህንን bill ተገቢ እንዳልሆነ ተንቀሳቅሰው ማለፍ እንደሌለበት በየጊዜው መልእክት ያስተላልፋሉ ብለን ተስፋ እናደርጋለን። ኢትዮጵያውያንና ትውልደ ኢትዮጵያውያንም በዚህ ደረጃ የራሳቸውን ስራ ይሰራሉ። ለምሳሌ አሁን ሰሞኑን የኢትዮጵያና የኤርትራ community አባላት ይህንን bill በመቃወም ያደረጉት ትዕይንተ ህዝብ አይነቱ ነገር በስፋት ይንቀሳቀሳል፣ በስፋት ይታያል ብለን ተስፋ እናደርጋለን።
የኢትዮጵያና የኤርትራ ዲያስፖራዎች ሰሞኑን በኒው ጀርሲ ያሳዩትን ትዕይንተ ህዝብ በሌሎች አካባቢዎችም እንዲቀጥሉ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ ጠይቀዋል።
በሀገሪቱ የተፈጠረውን የዘይት እጥረትና ዋጋ ለማረጋጋት 12.5 ሚሊዮን ሊትር ዘይት በአስቸኳይ ወደ ሀገር ውስጥ እንዲገባ እያደረገ መሆኑን የገንዘብ ሚኒስቴር አስታወቀም። ከዚህ ውስጥ 4.8 ሚሊዮን ሊትር ዘይት መግባቱንና በተለያዩ ማህበራት እየተከፋፈለ መሆኑንም ሚኒስቴሩ ገልጿል። አሸናፊ እንዳለ።
ወቅታዊው የበርካታ ኢትዮጵያውያን ፈተና የምግብ ዘይት ፈልጎ ማግኘት ከሆነ ሰነባብቷል። በዚህ ውጣ ውረድ ውስጥ የተገኘውን ዘይት ለመሸመት ደግሞ የዋጋው አይቀመሴነት ሌላኛው ፈተና ነው። ይህም ህብረተሰቡ ተደጋጋሚ ሮሮን እንዲያሰማ ገፊ ምክንያት ሆኗል። ያለውን ችግር መንግስት በትኩረት ማስተዋሉን የሚያነሱት የገንዘብ ሚኒስትሩ አቶ አህመድ ሽዴ ችግሩን ለመቅረፍ 12.5 ሚሊዮን ሊትር ዘይት ወደ አገር ቤት እየገባ መሆኑን አንስተዋል።
በአጭር ጊዜ በመንግስት በኩል 12.5 ሚሊዮን ሊትር ዘይት በአስቸኳይ በአፋጣኝ ተጓጉዞ እየገባ ይገኛል። በአሁኑ ሰዓት 4.8 ሚሊዮን ሊትር በባቡር ተጓጉዞ ወደ አዲስ አበባና አዳማ ገብቶ በተለያየ ማህበራት በኩል የተከፋፈለ ይገኛል።
ከአስቸኳይ ግዢው በተጨማሪም በ3 ወራት ውስጥ 150 ሚሊዮን ሊትር ዘይት ለማስገባት ውሳኔ ላይ መደረሱንም ገልጸዋል።
በሁለት የመንግስት የልማት ድርጅቶች በኩል 50 50 ሚሊዮን ሊትር ለሚቀጥሉ 3 ወራት 150 ሚሊዮን ሊትር ለማስገባት በመንግስት ተወስኖ አፋጣኝ የግዢ ስራ እየተከናወነ ይገኛል። ስለዚህ በቀጣይ ወራቶች በእያንዳንዱ ወር 50 50 ሚሊዮን ሊትር በማስገባት በገበያ ውስጥ ያለውን የዘይት አቅርቦት በከፍተኛ ደረጃ የምናሳድግ ይሆናል።
ድፍድፍ ዘይትን ወደ ሀገር ውስጥ አስገብተው ለሚያመርቱም መንግስት የተለያዩ ድጋፎችን በማድረግ የተፈጠረውን ችግር ለመቅረፍ በንቃት እየተንቀሳቀሰ መሆኑን አሳውቀዋል።
ሰፋ ያለ እርምጃዎች ለመውሰድ በመንግስት ደረጃ ውሳኔ ተወስኗል። በዚሁ መሰረት አንደኛ፣ በሀገር ውስጥ ዘይት የሚያመርቱ ፋብሪካዎች የማምረት አቅማቸውን እንዲያሳድጉ በአፋጣኝ ድጋፍ የሚሰጣቸው ይሆናል። ሁለተኛ፣ ድፍድፍ ዘይት ከውጭ የሚያስመጡና በፋብሪካዎቻቸው አማካኝነት ወደ ተለያየ የቀጥተኛ ጥቅም ላይ የሚውል ዘይት የሚያመርቱ የውጭ ምንዛሬና ሌሎች ድጋፎችን በማድረግ ወደ ሙሉ ማምረት አቅማቸው እንዲደርሱ በከፍተኛ ደረጃ ድጋፍ እንዲሰጣቸው ተወስኗል። ከዚህ በተጨማሪ በ deferred LC ወይም በቀጣይ ዓመታት የሚከፈል የ LC ስርዓት ለማስገባት እንችላለን የሚሉ ኩባንያዎች እንዲያስገቡ ፍቃድ ተሰጥተዋል።
በበርካታ ቢሊዮን ብር የሚጠቀሰው የታክስ ድጎማም ሌላኛው በመንግስት በኩል እጥረት እንዳይከሰት የሚካሄድበት መንገድ ነው። ዳሩ ግን ወቅታዊው የአቅርቦት ጫናና በመጋዘን ውስጥ በድብቅ የተከማቸ ዘይት መኖር በአገሪቱ ለተፈጠረው የዘይት ዋጋ መናርና የዋጋ ውድነት በምክንያትነት የሚጠቀስ ሆኗል።
ከውጭ ከተገዛው ዘይት መካከል 4.8 ሚሊዮን ሊትር ያክሉ በኢትዮ ጅቡቲ ባቡር ተጓጉዞ በአዲስ አበባ ተራግፏል። ቀሪ 8 ሚሊዮን ሊትር ዘይት ገደማ ደግሞ ከጅቡቲ ወደብ እየተጓጓዘ መሆኑንም የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር አስታውቋል። ሙሉ ግርማይ ተጨማሪ አለው።
በዛሬው ዕለት የገንዘብ ሚኒስትሩ አቶ አህመድ ሺዴ የዘይት እጥረትና ዋጋ ንረትን ከመከላከል አንጻር 12.5 ሚሊዮን ሊትር የሚሆን ዘይት ወደ ሀገር ውስጥ እየገባ መሆኑን ማስታወቃቸው ይታወሳል። አጠቃላይ ባለው ሂደት ከሰዓት ገደማ በአዲስ አበባ ገላን ኮንዶሚኒየም አካባቢ አንዶዴ የባቡር ጣቢያ የዚሁ የ12.5 ሚሊዮን ሊትር ዘይት አካል የሆነው 4.8 ሚሊዮን ሊትር ዘይት በሁለት የባቡር ምልልስ እዚህ አንዶዴ የባቡር ጣቢያ እየተራገፈ መሆኑን መመልከት ችለናል።
አጠቃላይ የተገዛው መጠን ወደ 12.5 ሚሊዮን ሊትር ነው። አሁን እኛ ዛሬ እዚህ እያያችሁት ያላችሁት ሁለተኛው ባቡር ነው። በዚህ ባቡር የመጣው አጠቃላይ መጠን በዛሬ ብቻ ማለት ነው በአንዱ ባቡር 2 ሚሊዮን 158 ሺህ ሊትር መጥቷል ማለት ነው። እንደዚሁ ይሄ ባቡር ከመምጣቱ በፊት የመጀመሪያ ባቡር አራግፎ ጨርሶ ነው የሄደው። ስለዚህ ሁለት ባቡሮች በአጠቃላይ 4.8 ሚሊዮን ሊትር አምጥተዋል ማለት ነው። ስለዚህ ይሄ አገር ውስጥ ካለው የዘይት ክምችት ጋር ተጨምሮ ወደ ህዝቡ በሚሰራጭበት ጊዜ አሁን የተፈጠረውን የገበያ ግሽበት ትርጉም ባለው ደረጃ ያቃላል የሚል እምነት አለን ለማለት ነው።
ቀሪው 8 ሚሊዮን ሊትር ዘይት ገደማ የሚሆነው ከጅቡቲ የባቡር ጣቢያ በጭነት ላይ እንደሚገኝም የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር አስታውቋል።
12.5 ሚሊዮኑ ባቡሩ አምስቴ ቢመላለስ ይጨርሰዋል ማለት ነው። ሁለቴ አሁን ተመላልሷል። ሶስተኛው እየጫነ ነው ያለው። ስለዚህ በሚቀጥለው አንድ ሳምንት ውስጥ ባቡሩ ሁሉንም ዘይት አንስቶ ወደዚህ ማድረስ ይችላል ማለት ነው። እንደዚህ አይነት ለማህበረሰቡ እጅግ ጠቃሚ የሆኑ መንግስት የሚወስናቸው ጭነቶች እንደነ ማዳበሪያ፣ እንደነ ዘይት፣ እንደነ ስኳር፣ እንደነ ስንዴ፣ እንደገና ኮንቴነር፣ እነዚህን በሙሉ ባቡር በብዛት በሚፈለገው መጠን በማንሳት የራሱን አስተዋጽኦ አድርጓል።
በየትኛውም ቦታ በማንኛውም ሰዓት በእጅ ስልኮ የሆቴል ክፍሎን መያዝ እንደሚችሉ ያውቃሉ? የኢትዮጵያ ንግድ ባንክ ከኤግል ላይን ጋር በመተባበር በአይነቱ ልዩ፣ ለአጠቃቀምና ክፍያ ቀላል የሆነ ጌትሩምስ የተሰኘ የስልክ መተግበሪያ አቅርቦሎታል። የትም ሆነው ባሉበት ቦታ የፈለጉት ከተማ የመኝታ ክፍሎን መርጠው መያዝ ያስችሎታል። ከ Play Store ወይም App Store ጌትሩምስን ያውርዱ። በምስሉ ላይ ከተዘረዘሩት ሆቴሎች በኮከብ ደረጃ፣ ባቀዱት ዋጋ፣ በፈለጉት የአገልግሎት አይነቶች የመመዝገቢያ ገጹ ላይ ያስገቡ፣ ማረጋገጫውን ይጫኑ። ክፍያውን በኢትዮጵያ ንግድ ባንክ mobile banking፣ CBE ብር ወይም አቅራቢያው ባሉ ቅርንጫፎቻችን መክፈል ይችላሉ። ለዓለም አቀፍ ክፍያ ቪዛ ካርድ፣ ማስተርካርድ፣ ዩኒየን ፔይ መጠቀም ይችላሉ። ጌትሩምስን ሲጠቀሙ የሆቴል ክፍሎን ቁልፍ በእጆ እንደያዙ ይቁጠሩት። ይፍጠኑ፣ ከጊዜው ጋር አብረው ይዘምኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በአዲስ አበባ የመሰረተ ልማት ግንባታን በሚያከናውኑ ተቋማት መካከል የሚፈጠር አለመናበብ በሕዝብ ሀብት ላይ ውድመት እያስከተለ መሆኑ ተገለጸ። ተቋማትን ለማቀናጀት የተለያዩ ስራዎች እየተከናወኑ መሆኑም ተመላክቷል። አቤል ሙሉጌታ።
በአዲስ አበባ ከተማ አስተዳደር የተለያዩ የመሰረተ ልማት ግንባታን ከሚያከናውኑ ተቋማት መካከል የአዲስ አበባ መንገዶች ባለስልጣንና ውሃና ፍሳሽ ቢሮ ዋነኞቹ ናቸው። በግንባታ ሂደት ውስጥም በሚያጋጥም አለመናበብ አንዱ የአንዱን ተቋም መሰረተ ልማት ላይም ጉዳት ያደርሳል።
በዚህ ቦሌ በሻሌ ቃጥላ በተባለው አካባቢ ላይ 600 ሚሊ ሊትር ስፋት ያለው ከፍተኛ የሆነ የፍሳሽ ማስወገጃ እንዲህ በምትመለከቱት ሁኔታ ፍንዳታ ደርሶበት አካባቢውን ከፍተኛ መጥለቅለቅ እንዲዳረግ አድርጎታል። በተለይም በዚህ አካባቢ የሚኖረው ማህበረሰብ በዚህ የቱቦ መፈንዳት መነሻ ምክንያት ማለት ነው ለከፍተኛ ሽታ እንዲሁ ተጋልጧል። ችግሩ ተቋማት ተናበው እየሰሩ ያለመሆናቸውን መነሻ አድርጎ የተከሰተ ነው።
ችግሩ በተፈጠረበት አካባቢ ላይ የሚገኙ ነዋሪዎችም ለተለያዩ ችግሮች መዳረጋቸውንም ተናግረዋል።
ሽንት ቤቱን በ29 ነው ያፈነዱት። አፈንድቶ ከሌሊቱ 8 ሰዓት ነው ማሽኑ መጥቶ ህብረተሰቡ ላይ ከሚገለበጥ ብለን አስገድደን ወደ ወንዝ ያገናኘ ነው።
ውሃ ህብረተሰብ የሚጠቀምና ከብቶች የሚጠቀሙበት ለቀን የግድ ሲሆን የእርሻ ማሳው ያበላሽ ልጆች ሁሉ እዛ ጋር ወድቆበት ከዛ አንስቶ ወደ ሐኪም ቤት ወስዶ ዛሬ እያከሙ ነው።
የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በፍሳሽ መሰረተ ልማት ላይ የሚያጋጥሙ ጉዳቶች ለጥገና ከፍተኛ ወጪ የሚጠይቁ ናቸውም ብሏል።
Maintain ም ስታደርጋቸው አንደኛ ወጪው ትልቅ ነው። እንግዲህ ፍሳሽ እንደ ስሙ ፍሳሽ ነው። ፍሳሽ ቆሻሻ ነው። ቆሻሻን ነገር ለመስራት ደግሞ ከዛ አዲሱን ከምትሰራው የበለጠ cost ያደርጋል። ስለዚህ አንዳንዴ በተለይ ደግሞ በስራ ተቋራጮች እንደዚህ አይነት ነገሮች ያጋጥማሉ።
መሰረተ ልማት አቅራቢ ተቋማት ተቀናጅቶ መስራት ላይ ለውጥ ቢኖርም አሁንም በቂ ነገር እንደሌለ ግን ተመላክቷል። በፍሳሽ ማስወገጃ መሰረተ ልማት ላይ የሚያጋጥሙ ችግሮችን በፍጥነት መፍትሄ ለመስጠት እንደሚሰራም ተገልጿል።
ቶሎ maintain እናደርጋለን። አሁን እንደ ማሳያ ያነሳው በሻሌ ጋ ያለው በአንድ ኮንትራክተር በመንገዶች ኮንትራክተር ነው። ከዛ ፊትም አሳውቀናል፣ Almost ተናግረናል። አሁን maintain እየተደረገ ነው።
የመሰረተ ልማት አቅራቢ ተቋማትን የማቀናጀት ኃላፊነት የተሰጠው የአዲስ አበባ ከተማ አስተዳደር ግንባታ ፍቃድና ቁጥጥር ባለስልጣን በበኩሉ አንዳንዴ ተቋማት ራሳቸው በአግባቡ ኃላፊነታቸውን ባለመወጣት የሚፈጠሩ ችግሮች መኖራቸውንም ተናግሯል።
አልተቀናጀንም የሚል ተቋም ካለ መልሰን እናያለን። ምንም ችግር የለም። ነገር ግን ሙሉ በሙሉ አሁን ቅንጅቱ ውጤታማ ነው የሚል ድምዳሜ ላይ መድረስ ሊቸግር ይችላል። Because ተቋማቶች የየራሳቸው ባህሪ ስላላቸው፣ አንዳንዶቹ በቸልተኝነት ስለሚያዩ፣ ሁለተኛ ይሄ ባለስልጣን አቀናጅቷቸው እዛ ሄዶ ኃላፊነታቸውን ባለመወጣት የሚፈጥሩ ችግር ሊኖር ይችላል። ከተቋም አኳያ specifically እነዚህ ተቋማቶች ግን ተጠያቂነት ጭምር ማሳረፍ አለብን ብለን ይዘናል። እኛ እየፈተሽን ነው።
አንዳንድ ቦታዎች ላይ የሚፈጠሩ የግንባታ ችግሮችን መፍትሄ ለመስጠት ከሁሉም ተቋማት የተውጣጣ ኮሚቴ ተዋቅሮ እየተሰራ መሆኑም ተመላክተዋል።
በከተማዋ master plan መሰረት የሚዘረጉ አውታሮች ይኖራሉ። ከሜጋ ፕሮጀክት፣ ከቴሌ፣ ከውሃና ፍሳሽ፣ ከመንገድ ባለስልጣን፣ ከቤቶች ኮርፖሬሽን እና ሌሎችም መሰረተ ልማት የሚያለሙ አለማለሁ የሚሉ ተቋማት አንድ ላይ የተውጣጣ ኮሚቴ አለ። ከነዚህ ከጠራሁልህ ተቋማት ውስጥ አንድ case ሲፈጠር ወይም ሲያጋጥም ይሄ ኮሚቴ ነው ማለት ነው ቦታው ድረስ ሄዶ ወስኖ ማስተካከያ እርምጃ የሚያደርግ።
በአዲስ አበባ ከተማ አስተዳደር በአዳዲስ ፕሮጀክቶች ግንባታ እንደ መስቀል አደባባይና አድዋ 00 ያሉ ያለምንም ችግር ማቀናጀት መቻሉንም ባለስልጣን መስሪያ ቤቱ ገልጿል።
በዚህ ጉዳይ ላይ በቀኑ የዜና እወጃችን ስቱዲዮ ተገኝተው ተጨማሪ ማብራሪያ የሰጡት የአዲስ አበባ መንገዶች ባለስልጣን ዋና ዲሬክተር ኢንጂነር ሞገስ ጥበቡ በተቋማት አለመናበብ ምክንያት የሕዝብና የመንግስት ሀብት ባክኗል ብለዋል። ይህንንም ለመቅረፍ ባለስልጣን መስሪያ ቤቱ በተቀናጀ መልኩ መንገዶችን ለመገንባት እየሰራ መሆኑን ተናግረዋል።
ከ200 ኪሎ ሜትር በላይ የመንገድ ግንባታ ስራዎችን በተለያዩ ከተማ ክፍሎች ላይ አዳዲስ መንገዶችን እንገነባለን። እነዛን መንገዶች በምንገነባበት ጊዜ የቴሌ፣ የመብራት፣ የውሃና የፍሳሽ መስመሮችን ሙሉ ለሙሉ የእነሱን ዲዛይን በመውሰድ ከመንገድ ዲዛይናችን ጋር በማቀናጀት የምንሰራበት አግባብ አለ። ይሄም የሀብት ብክነትን በከፍተኛ ሁኔታ ይቀንሳል፣ rework ንም ያስቀራል። አሁን በቅድም በዜናው ላይ የተመላከተው የበሻሌ ጉዳይ የመጣው በሻሌ ላይ የነበረው በውሃና ፍሳሽ በኩል ቀድሞ ለኮንዶሚኒየም ቤቶች ዙሪያ የተሰሩ መስመሮች ነበሩ። እነዛን መስመሮች በተመለከተ መረጃ አልነበረውም የስራ ተቋራጩ የእኛን መንገድ ግንባታ የሚሰራው። ስለዚህ ያንን ጉዳት አድርሷል። ይህንንም እንግዲህ ለተፈጠረው inconvenience ለህብረተሰቡ ይቅርታ መጠየቅ እንፈልጋለን።
ሁሉም የመሰረተ ልማት አቅራቢ ተቋማት ያላቸውን መረጃ በተቀናጀ ሁኔታ ወደ አንድ ቋት ለማስገባት የሚያስችል system እየተዘረጋ መሆኑንም ኢንጂነር ሞገስ ተናግረዋል።
ሁኔታና በ GIS በታገዘ ሁኔታ አንድ centralized database እንዲኖር በዓለም ባንክ ድጋፍ እየለማ ያለና በቅርቡ የሚጠናቀቅ ነው። እሱ በሚጠናቀቅበት ጊዜ የቱ ጋር ምን አይነት መሰረተ ልማት እንዳለ እንድናቅ የሚረዳ ከመሆኑም በተጨማሪ ለማቀድ፣ ለመጠገንና ለመገንባት የምናደርገውን ጥረት አብሮ በተቀናጀ ሁኔታ የሚያሰራ ይሆናል። ሌላኛው ትልቁ ፈተና master plan ኡ ላይ ለ utility ኮሪደሮች ለብቻ የተለየ ቦታ የለም። ሁሉም የሚሰሩት መንገድ ውስጥ ነው፣ የኛ የመንገድ ኮሪደር ውስጥ ነው። ስለዚህ በቀጣይነት የ master plan ክለሳ በሚደረግበት ጊዜ dedicated የሆነ utility ኮሪደሮች እና underground የሆኑ duct ኦች መሰራት ያስፈልጋቸዋል።
ዋና ዲሬክተሩ አክለውም የግንባታ መጓተት የሚታይባቸውን መንገዶች በአጭር ጊዜ ለማጠናቀቅ ትልቁ እንቅፋት የፋይናንስ እጥረት መሆኑን ገልጸው ችግሩንም ለመቅረፍ እየተሰራ መሆኑን ገልጸዋል።
ቃሊቲ ቱሉ ዲምቱ የ import export ኮሪደር ከመሆኑም በተጨማሪ በጣም ከፍተኛ የሆነ ትራፊክ የሚያስተናግድ ኮሪደር ነው። አሁን ባለው ሁኔታ ሶስት ማሳለጫዎችና የቀኙን የመንገድ ክፍል በአስፋልት ደረጃ ማጠናቀቅ የቻልንበትና ሶስት ትልልቅ ማሳለጫዎችን መጨረስ የቻልንበት አግባብ አለ። ሆኖም ግን እንደጠቀሰው በተለይ የግራው የመንገድ ክፍል የውሃ መስመር ካለመነሳቱ ጋር በተያያዘ እና ከፋይናንስ እጥረት ጋር በተያያዘ ሙሉ ለሙሉ የቆመበት ሁኔታ ነው አሁን ያለው። ስለዚህ መንግስት በተለየ ሁኔታ ይሄ import export ኮሪደር እንደመሆኑ መጠን በልዩ ሁኔታ intervene አድርጎ በአጭር ጊዜ ለመጨረስ ልዩ ርብርብ የምናደርግበት አግባብ ይኖራል።
አረርቲ የሴራሚክ ፋብሪካ ያለበት የኃይል አቅርቦት ችግር ተፈቶ በአጭር ጊዜ ወደ ምርት እንደሚመለስ ተገለጸ። ፋብሪካው ያለበት ችግር በፌዴራልና በክልል የሚመለከታቸው አካላት ጥምረት እንዲፈታ ይሰራል ተብሏል። አቤል ሙሉጌታ።
በአማራ ክልል ሰሜን ሸዋ ዞን በአረርቲ ኢንዱስትሪ ፓርክ ውስጥ የሚገኘው የአረርቲ ሴራሚክ ፋብሪካ በቀን ከ20 ሺህ ካሬ በላይ ሴራሚክ የማምረት አቅም ያለው ፋብሪካ ቢሆንም አሁን ላይ እያመረተ አይገኝም። ፋብሪካው ከ450 በላይ ለሚሆኑ ዜጎች የስራ ዕድል ፈጥሮ አንድ ዓመት ያክል ቢሰራም በኃይል አቅርቦት መቆራረጥ ምክንያት ስራ አቁሟል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማና የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ፋብሪካውን ጎብኝተው ያሉ ችግሮችን ለመፍታት እንደሚሰራም በጉብኝቱ ላይ ተገልጿል። ፋብሪካው አገልግሎቱን በ3 ወራት ውስጥ እንዲጀምር ይደረጋልም ተብሏል።
የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ Power Authority ሁለቱ አንድ ላይ ሆነው በ3 ወር ውስጥ ከሞጆ ወደዚህ ስቦ እንዲያስገቡና ሴራሚክ ፋብሪካው ስራ እንዲጀምሩ ነው አንዱ። ዋናውና ትልቁ የኃይል አቅርቦት ችግር ነው። 6 ሜጋዋት ነው የሚፈልጉት። እሱም በ3 ወር እንዲጨርሱ አድርገናል። ለዛ የሚያስፈልጉ የ concrete pole ምርቶች አሉ። እሱ ነበረ እጥረት የተባለው። የ concrete pole የሚያመርቱ ደግሞ አሉ። እነሱን አንዳንድ ከሲሚንቶና ከብረት ጋር የተገናኘ ችግር አለብን የሚሉት ነገር አለ። እሱን በእኛ በኩል እንፈታለን።
መንግስት ለግንባታ ግብዓት ከፍተኛ የውጭ ምንዛሬ የሚያወጣ በመሆኑ የግንባታ ግብዓቶችን በሀገር ውስጥ ለመተካት በትኩረት እየተሰራ መሆኑንም ሚኒስትሩ ተናግረዋል።
እንደዚህ አይነት ትላልቅ ፕሮጀክቶች ተሰርቶ በየቦታው አሉ። እቅድ ስታቀድ ከኃይል ጋር አይደለም የታቀዱ ብዙ ነገሩ ማለት ነው። እና ከውጭ የምናስገባቸው ደግሞ በአመት ወደ 600 700 ሚሊዮን ዶላር እየከፈልን ደግሞ ሴራሚክ እና tiles የ construction material እናስገባለን። እንደዛ ከማድረግ በኮንስትራክሽን ግብአቶች ላይ መንግስት ለውጥ እያመጣ ነው ያለው። በብረት ላይ፣ በ marble ላይ፣ በሴራሚክስ ላይ፣ ከሰል ላይ በሀገር ምርት የኮንስትራክሽን ግብአቱን ለማምረት ነው። ሁለተኛ ከሰልና ሌሎች ነገሮች እንደ ኃይል ደግሞ ሲጠቀሙበት የነበረው ከውጭ ነበር የሚያመጡት። አሁን መንግስት ከሰል በሀገር ደረጃ እንዲመረት እያደረገ ነው። ሲሚንቶ ፋብሪካን ወደ 80ና 70% ደርሷል በሀገር ውስጥ ከሰል። እነሱም ይሄን እንዲጠቀሙ ተስማምተናል። የቀረውን ደግሞ በጊዜ ሂደት እንተካለን ማብራቱ እስከሚገባላቸው ድረስ።
ፋብሪካው ከግብዓት አቅርቦት ጋር ተያይዞ ያለበትን ችግር እንዲፈታ ለማድረግ ይሰራልም ተብሏል።
በ quarry site ኦች ወይም በግብአቶች ማቅረቢያ ቦታ ላይ የአካባቢው ወጣቶች በተለያየ ምክንያት ግብአቱን አውጥተን እንዳንጠቀም እንቅፋት መሆን አለ ብለው ስላነሱ፣ በእኛ በኩል የአካባቢው ወጣቶች ከስራው ተጠቃሚ መሆን አለባቸው። ነገር ግን ፋብሪካው በማይሰራበት ደረጃ በማስቆም አይደለም፣ ሰርተው ነው መጠቀም ያለባቸው። ስለዚህ እንዲያ እንዲሆን ከህብረተሰቡ ጋር ከወጣቶቹ ጋር በመወያየት በመነጋገር እነሱ መስራት ያለባቸውና ደግሞ ከስርዓት ውጭ የሚሄዱበት መንገድ ካለ ያንን ለማስተካከል መሰራት እንዳለበት ወስደናል፣ በእኛ በኩል እንደ ክልል ማለት ነው።
ፋብሪካው ያለበት የኃይል አቅርቦት ችግር ከተቀረፈ በፍጥነት ወደ አገልግሎት ይመለሳልም ተብሏል።
This factory we invest now this 34 million US dollars.
ይህ ፋብሪካ በ34 ሚሊዮን ዶላር የተገነባ ነው። ከ2 ዓመት ተኩል በፊት የተገነባ ቢሆንም በተለያዩ ምክንያቶች ብዙ መስራት አልቻለም። ነገር ግን የሴራሚክ ምርት በኢትዮጵያ ትልቅ ፍላጎት አለ። አሁን በጉብኝቱ ከመጡት አመራሮች ጋር በተነጋገርነው መሰረት ችግሩን ፈተን ወደ ስራ እንመለሳለን። ይህ ደግሞ ለሀገሪቱ እጅጉን ጠቃሚ ይሆናል።
የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የአረርቲ ሴራሚክ ፋብሪካን ከጎበኙ በኋላ በቢሾፍቱ ከተማ ተገንብቶ በቅርቡ አገልግሎት የሚጀምረውን የካም ሴራሚክ ፋብሪካንም ጎብኝተዋል። ፋብሪካውም በቀን 22,000 ካሬ ሜትር ሴራሚክ የማምረት አቅም እንዳለውም ተገልጿል።
በአዲስ አበባ ቀላል ባቡር በኢትዮ ቴሌኮም እና በኢትዮጵያ ኤሌክትሪክ አገልግሎት ኬብሎች ላይ የስርቆት ወንጀል በፈጸሙ ተጠርጣሪዎች ላይ ምርመራ መጀመሩን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በመሰረተ ልማት አውታሮች ላይ የሚፈጸሙ ወንጀሎችን ለመከላከል ሁሉም የድርሻውን ሊወጣ እንደሚገባም ተገልጿል። ሐምራዊት ብርሃኑ።
በአዲስ አበባ በተለያዩ ስፍራዎች በተለይም ጨለማን ተገን በማድረግ በአዲስ አበባ ቀላል ባቡር፣ በኢትዮ ቴሌኮም እና በኢትዮጵያ ኤሌክትሪክ አገልግሎት ኬብሎች ላይ በቡድን በመደራጀት ስርቆት የፈጸሙ ግለሰቦች እጅ ከፍንጅ ተይዘው በምርመራ ላይ መሆኑን የአዲስ አበባ ፖሊስ ገልጿል። ከአዲስ አበባ ቀላል ባቡር የኃይል ማስተላለፊያ ኬብል በመቁረጥ ሲወስዱ የነበሩ ግለሰቦች በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ንግድ ባንክ አካባቢ ተመሳሳይ ስርቆት ሲፈጽሙ በወንጀል መከላከል ስራ ላይ በነበሩ የፖሊስ አባላት እጅ ከፍንጅ እንደተያዙ የየካ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ደመና ተስፋዬ ተናግረዋል።
ከቶ ስናይ ቡድን ካዋቀርን በኋላ የቡድኑ አባላት ቦታው እንዲያው አድርገናል። ሁላችንም ሄደን አይተናል። ድርጊቱ የሚፈጸመው በሌሊት ከሆነ ስለዚህ በሌሊት ክፍለ ጊዜ ፖሊስ አሰማርተን ሁሉንም የጥበቃ ዘዴዎች ተጠቅመን መያዝ መቻል አለብን ብለን ነው ቡድኑ የማደራጀ ነው። ምርመራ አስፍተን ወደ 9 ተከሳሾች ተይዟል። ተቀባዮችን ጭምር የተሰረቀው ኤግዚቢት ንብረት ተይዟል።
የአዲስ አበባ ከተማ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስኪያጅ አቶ በቀለ ክፍሌ ወንጀሉ በተመለከተ አስተያየታቸውን ሰጥተዋል።
በዚች 2 ዓመት ውስጥ 2013 እና 14 ወደ 27 ስርቆት ነው የተካሄደው። በዚህ 27 ስርቆት ወደ 12800 ሜትር ኬብል ነው የተሰረቀው። ያ ማለት በገንዘብ ሲተመን 20.8 ሚሊዮን ብር ነው። ግን በዋናነት የፖሊስ ክትትል ብቻ ሳይሆን ምንድን ነው መታየት ካለበት ሁሉም ማህበረሰብ በቃ ትኩረት የኔ ነው ብሎ በባቡር በኩል ላይ ሌላ ልዩ ምልክት ካለ ለሚመለከተው አካል መጠቆም አለበት።
በተመሳሳይ ንብረትነታቸው የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮ ቴሌኮም የሆኑ ከልዩ ልዩ ቦታዎች የተሰረቁ ኬብሎችን አከማችቶ የተገኘ ግለሰብ ተይዞ ምርመራ እየተጣራበት መሆኑን የአዲስ አበባ ፖሊስ አስታውቋል። በኬብሎቹ ላይ ስርቆት መፈጸሙ በተቋሙና በአገልግሎት ፈላጊዎች ላይ ጫና እንደሚፈጥር በኢትዮ ቴሌኮም የሰሜን አዲስ አበባ ቅርንጫፍ የመስመር ዝርጋታ ማስተላለፊያና መልሶ ግንባታ ጥገና ክፍል ሱፐርቫይዘር አቶ ሰለሞን ገላሳ የተናገሩት።
ባለን data ላይ በባለመቶቹ ናቸው የተሰረቁትና በአንድ አቅጣጫ በሚሄድበት ጊዜ የ100 ሰው እንደ ቆመ አድርገን ነው የምንገምተው እኛ። ምክንያቱም የ100 ሰው መስመር በአየር ላይ ያለውን ቆርጠው ከወሰዱት ለ100 ሰው የሚሰራጩ የስልክና የኢንተርኔት የ data አገልግሎቶች ይቆማሉ ማለት ነው።
የመሰረተ ልማት አውታሮች ላይ የሚፈጸሙ ወንጀሎች የሚያስከትሉትን ዘርፈ ብዙ ጉዳት ተገንዝቦ ከስርቆት መከላከል የሁሉም ድርሻ የሚጠይቅ በመሆኑ ሕብረተሰቡም ሆነ ባለድርሻ አካላት ከወንጀል ሊጠብቋቸው እንደሚገባ ተገልጿል። መረጃውን ያደረሰን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክቶሬት ነው።
በምስራቁ የኢትዮጵያ ክፍል በሚገኙ አዋሳኝ ክልሎች ሰላምን በጋራ ለማረጋገጥ የተሰሩ ስራዎች የአካባቢውን ሰላም ከማረጋገጥ ባለፈ ለጋራ ኢኮኖሚያዊ ተጠቃሚነት መንገድ የከፈቱ መሆናቸው ተገለጸ። ህዝቡ፣ የአዋሳኝ ክልል አመራሮችና የጸጥታ ኃይሉ ለሰላም መረጋገጥ ያሳየው ቁርጠኝነት ትልቅ ሚናን ተጫውቷል። ኮሰም ብርሃኑ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል።
በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከ4 ዓመት በፊት በዜጎች ሞትና መፈናቀል፣ በንብረት ውድመት እንዲሁም በከፍተኛ ሰብአዊ መብት ጥሰት ሲታመስ የነበረው የሶማሌ ክልል ዛሬ ሰላሙን አረጋግጧል። ከዚህ ባለፈም ታዲያ ትላንት በግጭት ነጋዴዎች የፖለቲካ ሴራ ከአዋሳኝ ክልል ወንድም ህዝቦች ጋር ለሞትና በሚሊዮን ለሚቆጠሩ ዜጎች መፈናቀል ምክንያት የነበሩ ጉዳዮችን ከአዋሳኝ ክልሎች ጋር በትብብርና በምክክር በመፍታት የጋራ ሰላምን ማረጋገጥ ተችሏል።
የምስራቅ አጎራባች ክልሎች የኮማንድ ፖስት አቋቁመናል። በየ15 ቀኑ በየወሩ ሰብሰባለን። የምስራቁ አጎራባች ክልሎች በጣም ጥሩ ሁኔታ በጋራ ጥሩ ግንኙነት አለን። በጋራ እንሰራለን። በተለይ በጸጥታ ሁኔታ ላይ።
በምስራቁ የኢትዮጵያ ክፍል የሚገኙ አዋሳኝ ክልሎች የራሳቸውን ሰላም ከማስጠበቅ ባለፈ የጸጥታ ኃይሉና ህዝቡ ሰላምን ለማረጋገጥ ለትብብር ያሳየው ቁርጠኝነት በአካባቢው ታጥቀው የሚንቀሳቀሱ የሰላም ጸር ኃይሎችን አቅም ማሳጣት ተችሏል የሚሉት ኮሚሽነር መሐመድ አልሐሰን ይህን ጥሩ ተሞክሮም አጠናክሮ መቀጠል እንደሚገባ ይጠቁማሉ።
በኦሮሚያ እና ከኛ ጋር ድንበር ወሰን አካባቢ ላይ ኦነግ ሸኔ አለ። በተለይ ኦሮሚያ አካባቢ ላይ በሚመጣበት ጊዜ እኛ ወደ እኛ ጋር ሲቆ እኛም በጋራ በተለይ በምስራቅ ሐረርጌና በአፋፈም ዞን በቁምቢ በዚህ በመዩ በኦሮሚያ ደግሞ በባቢሌ አካባቢ ላይ እና በሚና የምትባል ወረዳዎች እዛ አካባቢ ላይ ደግሞ በሁለቱ የክልሉ ጸጥታ አካል በጥምረት በመቀናጀት ያው እዛ አካባቢ ላይ ኦነግ ሸኔ ያው እንዲጠፋ ተደርጓል። በእኛና በኦሮሚያ ያለው አሁን አብሮ የማስራቱ አብሮ የመተጋገዙ በጣም እጅግ በጣም እጅግ በጣም ጥሩ ነው።
ከሀገራዊ ለውጡ በኋላ የሶማሌ ክልል መንግስት ለውስጥና ከአጎራባች ክልሎች ጋር ስላለው የሰላምና ጸጥታ ጉዳይ ትኩረት ሰጥቷል። የሶማሌና የኦሮሚያ ክልል አዋሳኝ አካባቢዎች የሚኖሩና ለዘመናት በጋራ በኖሩ ህዝቦች መካከል የነበሩ ችግሮችን ለመፍታት ታዲያ ህዝብና የፖለቲካ አመራሩ ለሰላም በተባበረ ክንድ መስራታቸው ትልቅ ውጤት አምጥቷል።
ፕሮጀክት ልማት እንደ ዋነኛ አጀንዳ የያዝነው ይህንን ችግር መፍታት ነበር። የሰላም ኮንፈረንሶች ተካሂደዋል። የህዝብ ለህዝብ ግንኙነት ተካሂደዋል። ከዛ ባሻገር ዛሬ ላይ ሶማሌ ክልልና በኦሮሚያ ክልል መካከል በሁለቱ ወንድማማች ህዝቦች መካከል ኮሽ የሚል ነገር የለም። ስለዚህ የአመራሩ የዚህ አካባቢ ሰላም መሆን ፍላጎት ሲያሳይ ሁለቱም ህዝቦች በራሳቸው ተነሳሽነት ሰላማቸውን በመጠበቅ ላይ ይገኛል።
ለሰላም በጋራ መሰራቱ የአካባቢውን ጸጥታና የዜጎችን ደህንነት ከማረጋገጥ ባለፈ የትኩረት አቅጣጫን ወደ ልማት እንድናዞር እድል ፈጥሯል የሚሉት አቶ ፍርሃን ይህም ለህዝቦች ተጠቃሚነት በር ከፋች እየሆነ ስለመምጣቱ ይገልጻሉ።
ጋር በተያያዘ መንገዶች ለሀገሪቱ ባለፉት 3 ዓመታት በ27 ዓመታት እንደውም ከዛ በላይ ያልተሰሩ የልማት ስራዎች እዚህ ክልል ላይ ተሰርቷል። ለአብነትም የክልሉ የመንገድ አውታር ብቻ ከ2000 ኪሎ ሜትር በላይ ተሰርቷል። እንደ ክልል ተጠቃሚነቱ የሶማሌ ክልል ብቻ አይደለም፣ የአጎራባች ክልልም ነው። የእኛ ፍላጎት የህዝባችንም የጎረቤት ክልልም በጋራ ማልማት ነው። እኛ በጋራ ማልማት ሲባል ተጠቃሚነትን ማብዛት ነው። ለእኔ ብቻ የሚለው ለእኔ ብቻ የምንለው ክልል አይደለም። እኛ ዜጎች ከየትም ቦታ መጥቶ በሰላም የሚኖሩበት፣ የሚሰሩበት፣ የሚያተርፉበት ህግና ስርዓት የሰፈነበት ክልል እንዲሆን ነው።
ሰላም ለእድገትና ለህዝቦች ሁለንተናዊ ተጠቃሚነት ተጨባጭ መሰረት በመሆኑ ታዲያ ሁሉም የተገኘውን ሰላም የመጠበቅ ኃላፊነትን ተሸክሞ ችግሮች ሲከሰቱም በውይይትና በምክክር የመፍታት ባህልን ማዳበር ወሳኝ ስለመሆኑም ተጠቁሟል።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታው እስኪጠናቀቅ አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውን በጅማ ከተማ የሚገኙ ባለሀብቶች ገለጹ። ሁሉም የከተማው ህብረተሰብ ለግድቡ የበኩሉን ድጋፍ እንዲያደርግ በትኩረት እየተሰራ መሆኑን የጅማ ከተማ አስተዳደር አስታውቋል። መለስ አምዴ ተጨማሪ አለው።
በሁሉም ዜጎች የተባበረ ክንድ እየተገነባ የሚገኘው የታላቁ ህዳሴ ግድብ ግንባታ እንዲጠናቀቅ የተለያዩ የህብረተሰብ ክፍሎች ድጋፋቸውን አጠናክሮ ቀጥለዋል። በጅማ ዞን የተለያዩ የስራ ዘርፎች ላይ የተሰማሩ ባለሀብቶችም የሀገር ህልውናን ለማረጋገጥ የህዳሴ ግድብ ግንባታን በሁሉም ዘርፍ መደገፍ ተገቢ በመሆኑ ተከታታይ በሆነ መልኩ የቦንድ ግዢ እየፈጸሙ መሆናቸውን ይናገራሉ።
አባይ እንዳንገነባ ሀገሪቷ እንዳታድግ የሚያደርጉት ከውጭም ከውስጥም ጠላቶች አሉብን። ለዚህ ሲባል እንደውም ጦርነቱን ያመጣ ምንጩ እሱ ከሆነ ለመርዳትም ለመስራትም ባለን አቅም ቀደም ተከተል እያደረግ ሁለተኛ ጦርነት የአባይ ጉዳይ ነው ብዬ ነው የምወስደው። ጦሩንም እየረዳን አባይንም እድገቱን እያፋጠን እየረዳን ቀደም ተከተል እንስጠው እንጂ አሁንም እየረዳን ነው፣ ቀደምም እየረዳን ነው፣ ቦንድም እየገዛን ነው፣ ለወደፊቱም እንገዛለን የሚል ሙሉ ስሜት አለ። ይሄ የመንግስት ትዕዛዝ የሰው ትዕዛዝ ሳይሆን የግል ፍላጎት ነው።
ለአባይ ግድብ መርዳት ግዴታ ነው። አባይ ለህዝብ ነው፣ ለኢትዮጵያ ህዝብ ነው። ስለዚህ እኛ በፊት የ50 ሺህ ብር ቦንድ ገዝተን ቆይተናል። ዘንድሮ ግን የ100 ሺህ ብር ከአንድ ወር በፊት ገዝተናል።
በቀጣይም ዘላቂነት ያለው ድጋፍ ለማድረግ ቁርጠኛ መሆናቸውን የሚናገሩት ባለሀብቶቹ ዜጎችም ለግድቡ ግንባታ መጠናቀቅ ርብርብ ማድረግ ይኖርባቸዋል ብለዋል።
ሁሉም ይደግፋል ብዬ አስባለሁ። እየደገፈም ነው። ለምሳሌ በጅማ ላይ ብዙ ሰዎች እየደገፉ ነው። ማቃቸው ብዙ ጓደኞች አሉ፣ እየደገፉ ነው ያለምንም ተጽዕኖ። አባይን መደገፍ ተጽዕኖ የለውም። ቦንድ መግዛት የራሱ ገንዘብ ነው፣ ዞሮ የሚቀበል ነው። ሰዓቱ ሲደርስ ነገ የታሪክም አሻራ የምናስቀምጥ ጉዳይ ነው። በዚህ እምነት አለኝ። ሁላችንም በዚህ እንረባረባለን። ለወደፊቱም አሁንም እንረባረባለን። ለወደፊቱም እስከ ፍጻሜ ድረስ ውሃው በጨመረ ቁጥር ጠላቶቻችን ሞራላቸው እየወደቀ ነው ያለው። እኛ ደግሞ ሞራል ከፍ እያለ ነው ያለው።
ለወደፊትም ለመግዛት እቅድ ይዘናል። ያው ለሁላችን ነው እያገዘ ያለው ህብረተሰብ እየገዛ ያለው ሌላው ማስረዳት አለበት፣ ማስተማር አለበት። የራስ እንደሆነ አባይ የህዝብ እንደሆነ መረዳት አለበት።
በጅማ ከተማ ህብረተሰቡን በተለያዩ የልማት ዘርፎች ላይ የማሳተፍ ስራ እየተከናወነ ነው ያሉት የጅማ ከተማ ምክትል ከንቲባ ካሳሁን ጆብር ከዚህ ጎን ለጎንም በታላቁ ህዳሴ ግድብ ግንባታ ላይ አሻራውን እንዲያኖር ይበልጥ ትኩረት ተደርጎበታል ብለዋል።
እስካሁን ባለው ወደ 2.2 የሚጠጋ ቦንድ ሽያጭ የተከናወነበት ሁኔታ ነው ያለው። ሰፊው የከተማችን ንግዱ ማህበረሰብን በማሳተፍ፣ መንግስት ሰራተኞችንም በማሳተፍ፣ ወጣቱን ትውልዱን በማሳተፍ ይህንን የህዳሴ ግድብ አሻራችንን ሁሉም ዜጋ እንዲያኖር እቅድ አውጥተን ዝግጅት እያደረግን ነው። በሚፈለገው ደረጃ ሄዷል ብለን ማንሳት አይቻልም። ስለዚህ አሁን ደግሞ ያለው ሁኔታ ምቹ ሁኔታ ስለሆነ ሰፊውን የንግዱ ማህበረሰብ ከዚህ በበለጠ በተሻለ ሁኔታ በማጠናከር እቅዳችንን እናሳካለን የሚል እምነት አለ።
ዘላቂነት ያለውን ልማት ለማረጋገጥ የህዳሴ ግድብ ግንባታ መጠናቀቅ አማራጭ የሌለው መፍትሄ በመሆኑ የሁሉም ድጋፍና ርብርብ ተጠናክሮ ሊቀጥል ይገባል ተብሏል።
የግብርናውን ዘርፍ የሚደግፍ 12 ሚሊዮን ዩሮ በጀት የተያዘላቸው አራት ፕሮጀክቶች ይፋ ተደረጉ። በኔዘርላንድ መንግስትና በግብርና ሚኒስቴር በጋራ ተግባራዊ ከሚሆኑት ፕሮጀክቶች አንዱ ለግብርና ምርትና ምርታማነት መሻሻል ትልቅ አበርክቶ ያለው የዘር ስርዓት ላይ የሚሰራው ነው። በዚህም በተለየ ሁኔታ የግል የዘር አምራች አርሶ አደሮች በስፋት ይሳተፉበታል ተብሏል። የሀገሪቱ የምግብ ስርዓት ላይ ለውጥ ለማምጣት የሚሰራው ደግሞ ሌላኛው ፕሮጀክት ነው።
ኢትዮጵያ የዓለም አቀፍ የ food system initiative part ናት። Roadmap ተሰርቷል። ከሱ ጋር የተያያዘና በተለይ የ food system transformation እንዲኖር አዳዲስ አሰራሮችን እና የዚህ የ roadmap ኡን አተገባበር ሊደግፉ የሚችሉ የግብርና ምርምር ተቋማት ጋርና ከዩኒቨርሲቲዎች ጋር ሆነን ለማገዝ የጀመርነው ፕሮጀክት ነው።
ቀሪ ሁለቱ ፕሮጀክቶች በምግብ ዋስትና የሚቸገሩ አካባቢዎች የተለዩ አሰራሮች እንዲከተሉ የሚያስችልና ምርትና ምርታማነትን የሚያሳድጉ ስራዎች የሚከናወኑበት ነው ተብሏል። የ4 ዓመት ቆይታ በሚኖራቸው ፕሮጀክቶች አርሶ አደሮች፣ ሴቶችና ወጣቶች ተጠቃሚ እንደሚሆኑም ተገልጿል። የፕሮጀክቶች 90% በኔዘርላንድ መንግስት የሚደገፍ ሲሆን ዋገኒንገን ዩኒቨርሲቲም የልህቀትና የፈጠራ ልምድ ሽግግር ያደርጋል ነው የተባለው።
We want to share some of the knowledge and experience that we have in stimulating agriculture.
በግብርናው ዘርፍ ያለንን እውቀትና ልምዳችንን ማጋራት እንፈልጋለን። ይሄ በማደግ ላይ ላሉ ሀገራት በጣም ጠቃሚ ይመስለኛል። ለእኛም ቢሆን ጥቅም አለው። ምክንያቱም በኢትዮጵያ የደች ባለሀብቶች በአበባ ኢንቨስትመንት በብዛት ተሰማርተዋል። እናም የደች እውቀትና የፈጠራ ክህሎት ወደ ኢትዮጵያ መምጣቱ ጥቅም አለው። ለዚህ ነው አራቱ አዳዲስ ፕሮጀክቶች ኒዘርላንድ በሚገኘው የዋግኒገን ዩኒቨርሲቲና ጥናት ተቋም የሚደገፉት። ፕሮጀክቶችን በገንዘብም እናግዛለን።
እንደ ሪፖርተራችን ቤተልሔም ጥጋቡ ዘገባ ፕሮጀክቶቹ ሲተገበሩ መንግስት በግብርናው ዘርፍ ላሰበው ትራንስፎርሜሽን ትልቅ አስተዋጽኦ ይኖራቸዋል ተብሏል።
ዋግኒንገን ዩኒቨርሲቲ ጋራ በማቀናጀት የሚሰሩ ፕሮጀክቶችን በተመለከተ የኒዘርላንድ መንግስት የሚደግፈው ቤኔፊት ፕሮጀክት ከግብርና ሚኒስቴር ጋራ በጋራ የሚሰራ ነው። በቴክኖሎጂ transfer፣ በምርምር፣ በምርት ተሞክሮች ማስፋፋት በተለይ ከ10 ዓመት መሪ እቅዳችን ጋራ ተቀናጅቶ የሚሰራ በመሆኑ ለኢትዮጵያ ከፍተኛ አስተዋጽኦ ያለው ፕሮጀክት ነው።
የሩሲያ ዩክሬን ጦርነትን ተከትሎ የአሜሪካ ሴኔት ያጸደቀውን የ1.5 ትሪሊየን ዶላር ሰነድ ፕሬዝዳንት ጆ ባይደን አጸደቁም። ከጸደቀው መሃል ከ13 ቢሊዮን በላይ የሚሆነው ዶላር በአስቸኳይ በጦርነቱ ለተጎዳችው ዩክሬን ለመደገፍ የሚውል ከመሆኑ በተጨማሪ የሀገሪቱ ወታደራዊ ኃይል ተጨማሪ መሳሪያ እንዲያገኝ የሚረዳ ነው ሲል ቲአርቲ ዘግቧል። ዘአማኑኤል መንግስቱ ይቃኘዋል።
A rare domestic political triumph for Joe Biden.
የአሜሪካው ፕሬዝዳንት ጆ ባይደን ከፍተኛ የሚባል የፖለቲካ የድል ስንቅ ያስገኝላቸዋል የተባለውን የ1.5 ትሪሊየን ዶላር ማውጣት የሚያስችላቸውን ሰነድ አጽድቀዋል። ከጸደቀው ዶላር ውስጥም 13.6 ቢሊዮኑ ለዩክሬን የሚውል ድጋፍ ነው ሲሉም ፕሬዝዳንቱ ተናግረዋል።
እንደዚህ አይነት መሰል በቢሊየን የሚቆጠር ዶላር በዩክሬን ለሰብአዊ ድጋፍ የምናውል ሲሆን፣ ከሰብአዊ ድጋፉ በተጨማሪ በጦርነት የደቀቀውን የሀገሪቱን ኢኮኖሚ ለመጠገንና እንዲሁም አጎራባች ሀገራትንም ለማጠናከር የምንሰጥ ይሆናል።
እንደ ቱርኩ ቲአርቲ ድጋፉ በጦርነቱ ሳቢያ ለተፈናቀሉ እስከ 3 ሚሊዮን ለሚጠጉ ለዩክሬን ዜጎች የሚውል ከመሆኑም በተጨማሪ የሀገሪቷ የጦር ኃይል ተጨማሪ የመሳሪያ ድጋፍ እንዲያገኝ የሚያስችልም ነው ሲል ዘግቧል። በሌላ በኩል አሜሪካ በቀጥታ በጦርነቱ በመሳተፍ የሩሲያ ጦር በዩክሬን የሚያደርገውን መስፋፋት እንድታስቆም በርካታ ጫና የተደረገባት ቢሆንም እስካሁን ግን ነጩ ቤተ መንግስት አሻፈረኝ ማለቱን ቀጥሎበታል።
ፕሬዝዳንት ጆ ባይደን ግፊቱን በዋናነት ከአሜሪካ ብሔራዊ ደህንነትና ከዓለም ሰላም አንጻር ነው የሚመለከቱት። ያም በመሆኑ ነው ከበረራ ነጻ ቀጠና የሚለውን ማዕቀብ የማይቀበሉት።
ሶስተኛ ሳምንቱን ባስቆጠረው የሩሲያ ዩክሬን ጦርነት እስካሁን ወደ 3 ሚሊዮን የሚጠጉ ዜጎች ተፈናቅለው በአጎራባች ሀገራት በፖላንድ፣ ሃንጋሪ፣ ስሎቫኪያ፣ ቤላሩስና ሮማኒያ እንዲሁም በሩሲያን ጨምሮ ተጠልለው ይገኛሉ።
ከኢትዮጵያ ቴሌቪዥን ለምሽት ኢቲቪ 57 የያዝናቸው ዘገባዎች እነዚህ ነበሩ። አብራችሁን ስለነበራችሁ ሁላችሁንም ከልብ እናመሰግናለን። ጌታቸው ይግዘው ነኝ። ብሩክ ዜና።